በጣም ወደዚህ ጠጋ በሉ። በጣም በጣም ጠጋ በሉ። ሚስጥር ስለሆነ አሁን የምነግራችሁ እንደዚህ ወደ እልፍ በሉ። ሌሎቻችሁ መደገፍ አይቻልም። እቃ ውስጥ ስላለ ሌላ ሰው የማይነካው እቃ ነው። እሺ፣ እሺ። ጥያቄ ይሰማችኋል? ቄሶቹ እንዳይሰሙ እነሱ ይቆጣሉ። ታቦት አይታችሁ ታውቃላችሁ? ጽላት ታቦት አይታችሁ ታውቃላችሁ? ታቦት ጽላት ሲዘጋጅ ምን እንደሚመስል አታውቁም? አይታችሁ አታውቁም ታቦት? እሺ፣ ማየት ትፈልጋላችሁ? ታቦት ምን እንደሚመስል አንፈልጋለን የሚባል የለም ወይ? እንፈልጋለን? አትፈልጉም? እሺ፣ ዙር አንተ ሌላ የሚፈልግ። እንኳን ወደ ሐመረ ብርሃን የብራና መጻሕፍት ስራዎች ድርጅት በሰላም የመጨረሻው ሀገር መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና።
ሐመረ ብርሃን የብራና ስራዎች ድርጅት የጽሁፍ ቀለም አጣጣልና የስዕል አሳሳሉ ጥበብ የ16ኛው ክፍለ ዘመንን ነው የሚይዘው። 16ኛው የተመረጠበት አብይ ምክንያት የጨለማ ዘመን የሚባለው የግራኝ አህመድ ወረራ ካለፈ በኋላ ሱስንዮስ የካቶሊካውያንን ወይም በተለይ የፖርቹጋሎች ተጽዕኖ ስር ስለነበር መጻሕፍት የተቆነጸሩ የተበረዙበት ዘመን ነበር። አጼ ፋሲለደስ በዙፋን ላይ ከተቀመጠ በኋላ አንዳ ቤት የሚባል ስፍራ ላይ መጻሕፍት እንዲስተካከሉ፣ ስዕላት ስርዓት ይዘው እንዲሳሉ ጥረት ስላደረገ የዛ ዘመን ታሪክ ንጹህ ምንጭ በመሆን ለሐመረ ብርሃን ያገለግላል። ስለዚህ በጣም አንደኛው አሮጌ ፖስታ ቤት ካለው ማዕከል ውጭ ሌላው branch ደግሞ ያለው እዛው ጎንደር አንዳ ቤት ነው። እነዚህ መሀል ላይ የምትመለከቷቸው ጸሐፊያን ሊቃውንት አሉ። የመጡት ከዛ ከጎንደር አንዳ ቤቴ ነው። ደጅ ያያቸዋቸው ጸሐፊዎች ከዛ መጥተዋል፣ ግን አዲስ አበባ ነው የሚቀመጡት፣ እዚህ ነው የሚጽፉት ማለት ነው። ቀጥታ የ16ኛው መቶ ክፍለ ዘመንን ጥበብ ብንከተልም ነገር ግን የራሳችን የፈጠራ ስራዎችን ከእምነቱ በማያወጣ አንዳንድ ጊዜ ደግሞ ትውፊቱን ራሱ የጠበቀ ተደርጎ ሊሳል ይችላል። ለምሳሌ እነዚህ ሁለቱ የዛ ማሳያዎች ናቸው። ብዙ ጊዜ ምስለ ፍቁር ወልዳ የሚባል ስዕል እመቤታችን ቁጭ ብላ ልጇን አቅፋ ነው የሚሳል። በዚህ ቦታ ላይ ግን እኛ ቆማ ጭምር ይሄ ጥበብ ታክሎበት ወትቀውም ንግሥት በየማነ ንጉሥ፣ ንግስቲቱ በንጉሱ ቀኝ ትቆማለች የሚለውን መነሻ አድርጎ በዚህ መልኩ ተስሏል። የምትመለከቱት መጋረጃው መንጦላዕተ ክብር መንጦላዕተ ስብሐት ነው። በምስጋናችን ላይ ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት፣ መላእክት ማርያም በመጋረጃ ውስጥ ሆነው ያመሰግኗታል የሚለው ለማሰብ ነው። ጌታችን እናቱ እቅፍ ላይ ያለ ሁለት ጣት ማሳየቱ ሁለት ልደት እናምናለን የሚለውን የሚያሳይ ነው። እናቱም ቅድመ ዓለም ያለ እናት ከአባት የተወለደውን ኋላ ያለ አባት እናት ሆኜ ወልጄዋለሁ የሚለውን የምታሳይበት ነው። ለሰብአ ሰገል ሲነገራቸው ሕፃኑ ኢየሱስ ክርስቶስ በበረት ተጥሎ በጨርቅ ተጠቅልሎ አውራ ጣቱን በገመድ ታስሮ ታገኙታላችሁ ነው የተባለው። ይህ አውራ ጣቱን ያሰረችበት ገመድ ነው። ተቀምጣ ያለውን በቀዊም የፈጠራ ስራ ታክሎበት የተሳለ የመጀመሪያው የሐመረ ብርሃን ውጤት ነው ማለት ነው። ይሄ ከ normal ስዕል ትንሽ ለየት ባለ መልኩ በስዕል ጥበብ mosaic collage የሚባል በቀደመው ዘመን ደግሞ እነ አርቲስት ለማ ጉያ ይስሉበት በነበረው ጥበብ ደግሞ በሐመረ ብርሃን የተሳለ ነው። ቆዳው ጢታው ሁለቱንም ገጽ ወጥሮ ከላጨ በኋላ ነው ለጽሁፍና ለስዕል የሚያዘጋጀው። ያን ጊዜ ግን ባለሙያ አይቶት በጥንቃቄ ሲላጭ የአቡነ ገብረ መንፈስ ቅዱስ አካላቸው በፀጉር የተሸፈነ ስለነበር የከብቱን ጋማ ደግሞ በጺምነት ተጠቅሞ በልዩ ፈጠራ ጻድቁን ደግሞ ከስዕል ጋር አብሮ የሞዛይክና የኮላጅ ጥበብ በታከለበት በሐመረ ብርሃን በዚህ መልኩ ተዘጋጀ። ይህ ስዕሉ ለማብራራት አይደለም፣ የቆዳን ጥቅም ልነግራችሁ ነው። ቅዱሳት ስዕላት፣ ቅዱሳት መጻሕፍት ሲጻፉ ብዙ ጊዜ ሰኮናቸው ክፍትና የሚያመሰኩ ለመስዋዕትነት ይቀርቡ ከነበሩ እንስሳት ቢሆን ይመረጣል። እጥረት ሲኖር ግን አንዳንዴ ሐይቅ እስጢፋኖስ ገዳም 600 1400 ዘመን የፈጀ ያለፈው ማለት ነው ያለፈው ከፈረስ ቆዳ የተሰሩ መጻሕፍት ሊገኙ ይችላሉ። ምናልባት እጥረት ባጋጠመ ዘመን የተሰራ ሊሆን እንደሚችል ይገመታል። ነገር ግን ለምሳሌ የበሬ ቆዳ ነው። የሻኛውን ቦታ ለማስተካከል የተደረገ ጥረት ነው። ተጨማሪ የበሬው ቆዳ ደግሞ ምን ያህል እንደተጉላላ እንደተበሳሳ ማየት ትችላላችሁ። እናንተ አሁን መጪው ፋሲካ ነው፣ ትልቅ በዓል ነው። በሬ ቅርጫ ታርዳላችሁ። በግ ፍየል የምታርዱ ከሆነ አርዳችሁ የገደላችሁትን እኛ ጋር ቆዳውን ገፈን ሕይወት እንዘራበታለን ማለት ነው።
እናንተ ቆርጣችሁ የምጥሏቸው ዛፎች ይኖራሉ። እኛ ፈልፍለንና ቀርጸን እንደ አዲስ ሕይወት እንዘራበታለን። ተረግጦ የሚጣል የሚረሳ ማዕድናት ይኖራል። እዚህ ቀልጠው ድጋሚ ንዋያተ ቅድሳት ይሰራባቸዋልና ቆዳዎቻችሁን፣ የተቆረጡ ዛፎቻችሁን እንደው ጌጣጌጦች ሆኖ ብረታ ብረትም ቢሆኑ እየቀለጡ ስለሚሰራባቸው ለሐመረ ብርሃን ገቢ ብታደርጉ ቅዱሳን ስዕላት፣ ቅዱሳን ንዋያት የሚሰሩበት ነው ማለት ነው። ወደዚህ ጠጋ በሉ፣ ይቅርታ በጣም።
ጠጋ እንዳይነኩሽ።
ከዚህኛው በፊት እዚህ ጋር የሚገልጡት ወንድሞችና እህቶችን የምታዩዋቸው ጽሑፍ ይጽፋሉ። በቤት ውስጥ የምትመለከቷቸውን ማንኛውንም አይነት ስዕላት፣ መጻሕፍት፣ ንዋያተ ቅድሳት በሙሉ ተሸጠዋል አልተሸጡም፣ ዋጋቸው ምን ያህል ነው የሚለው መጨረሻ አስመዝግባችሁ የምታውቁበት ነው። ሁላችሁም ስትወጡ ደግሞ ስማችሁ በክብር መዝገብ ታላላቅ አራት ገዳማት ላይ ይመዘገባል። አንደኛው ደብረ ሊባኖስ ነው። ሁለተኛው ዝቋላ አቡነ ገብረ መንፈስ ቅዱስ ነው። ሶስተኛው ግሸን ደብረ ከርቤ ነው። አራተኛው ደግሞ አክሱም ጽዮን ነው። ስለዚህ በፈለጋችሁት ቦታ ላይ እንዴት ነው የምታስመዘግቡት የሚለው መጨረሻ ይገለጽላችኋል። ይህ የምትመለከቱት ምስለ ፍቁር ወልዳ ይባላል። እስኪ ምስለ ፍቁር ወልዳ በሉ። ምን ማለት ነው? ምስለ ማለት ማለት ነው ምስል ፍቁር ወልዳ። እሺ፣ ካህኑ እግዚአብሔር ምስለ ኩልክሙ ሲል ምን ማለቱ ነው? እግዚአብሔር ከሁላችሁ ጋር ይሁን አይደል? አዎ፣ እግዚአብሔር የሁላችሁ ምስል ነው ማለት ነው። ምስለ የሚል እኮ አለው እሱ። ታዲያ ምስለን እናንተ ቅድም ምስል ለምን አላችሁ? ምስለ ሲጻፍ በየትኛው ስ ይጻፋል የሚለው ማወቅ ያስፈልጋል። ምስለ ሲጻፍ እሳቱ ሰ ብሎ ሳድስ ከጻፈ ምስለ ማለት ከጋር ማለት ነው። ምስለ ፍቁር ወልዳ ማለት ከተወደደ ልጇ ጋር ማለት ነው። ሉቃስ እንተ ሰአላ በእዱ፣ ሉቃስ በእጁ የሳላት የምትባል የእመቤታችን ስዕል ይችላል። ሉቃስ ይችን አይደለም የሳለው። 16ኛ መቶ ክፍለ ዘመን ላይ አንድ አቤት ያሉ ሊቃውንት የ Gondarian period ላይ የሳሉበት የስዕል አጣጣል ነው። ግን መነሻ ያደረጉት ደግሞ ቅዱስ ሉቃስ የሳላት ነው። በጣም ወደዚህ ጠጋ በሉ። በጣም በጣም ጠጋ በሉ። ሚስጥር ስለሆነ አሁን የምነግራችሁ። እንደዚህ ወደ እልፍ በሉ። ሌሎቻችሁ መደገፍ አይቻልም። እቃ ውስጥ ስላለ ሌላ ሰው የማይነካው እቃ ነው። እሺ፣ እሺ። ጥያቄ ይሰማችኋል? ቄሶቹ እንዳይሰሙ እነሱ ይቆጣሉ። ታቦት አይታችሁ ታውቃላችሁ? ጽላት ታቦት፣ ታቦት አይታችሁ ታውቃላችሁ? ታቦት ጽላት ሲዘጋጅ ምን እንደሚመስል አታውቁም? አይታችሁ አታውቁም ታቦት? እሺ፣ ማየት ትፈልጋላችሁ? ታቦት ምን እንደሚመስል? አንፈልጋለን የሚባል የለም ወይ? አትፈልጉም? እሺ፣ ዙር አንተ። ሌላ የሚፈልግ? መጽሐፍት በሶስት ይከፈላሉ። ሶስት አይነት መጽሐፍ አለ በዓለም ላይ። አንደኛው መጽሐፍ የረከሰ መጽሐፍ ነው። እርኩሳን መናፍስት፣ እኩያት አጋንንትን የሚጠራ፣ የሌላ ቤተ እምነት መገለጫ፣ እምነት የሚያስክድ ፍልስፍናም ከሆነ እርኩስ መጽሐፍ ይባላል። ሁለተኛው ምኑን መጽሐፍ ይባላል። ምኑን መጽሐፍ ማለት አሁን ልጆቻችን የሚማሩባቸው የአካዳሚክ መጻሕፍት ናቸው። እነዚህ የተናቀ በመንፈሳዊ ሲታይ እዚህ ግባ የማይባል ነው። ሶስተኛው መጽሐፍ ቅዱስ መጽሐፍ ይባላል። ከርኩስ ከምኑንና ከቅዱስ መጽሐፍ የከበረው በጣም የትኛው ነው? ቅዱስ መጽሐፍ በሁለት ይከፈላል። አስራ የሚባል Bible የምንለው 80 አሐዱ አለ። ሁለተኛው የዚህ ልጆች የሚባሉ አሁን የሚጻፉ ብዙዎቹ ድርሳናት፣ ተአምራት፣ ገድላት፣ ስንክሳር፣ ሃይማኖተ አበው ወዘተርፈ አዋልድ መጽሐፍት ይባላሉ። ከአስራው Bible መጽሐፍ ቅዱስ 81ዱና ከአዋልድ መጽሐፍት በጣም የከበረው የቱ ነው? አስራው ዋናው መጽሐፍ ቅዱስ። አስራው መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳንና አዲስ ኪዳን ይባላል። ከብሉይ ኪዳንና ከአዲስ ኪዳን ሁለቱም ቅዱሳን ናቸው። በጣም የከበረው የቱ ነው? አዲስ ኪዳን። ከአዲስ ኪዳን መጽሐፍት ደግሞ በጣም የከበረው አራቱ ወንጌል ነው። የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስና የቅዱስ ዮሐንስ ወንጌል ይባላል። ከአራቱ ወንጌላት በጣም የከበረው ደግሞ የቅዱስ ዮሐንስ ወንጌል ነው። አንድ ካህን ዛሬ ጠዋት ቅዳሴ ስትሄዱ መስዋዕት ሰውቶ ህብስትና ወይኑን ቤተልሔም አዘጋጅቶ ወደ ቤተ መቅደስ ገብቶ በቅድስተ ቅዱሳኑ ለቅድሳቱን ለቅድስና ሊያዘጋጅ ሲገባ ቤተ ክርስቲያኑ ተዘርፎ ጽላት ተሰርቆ ቢያይ ይወጣና ምዕመናን ይቅርታ ቅዳሴ ልቀድስ ነበር ግን ታቦቱ ቦታው ላይ ስለሌለ ቅዳሴ አይልም። የሰማችሁን? እና ምን ያደርጋል? የቅዱስ ዮሐንስ ወንጌል የከበረውን መንበሩ ላይ ያስቀምጥና መስዋዕት ይሰዋል፣ ቅዳሴውን ይቀድሳል። ከዚያስ ህብስቱና ወይኑ ስጋ መለኮት ደመ መለኮት ወደ ማድረግ ይቀይራል። የታቦትና የጽላት ያህል ክብር ያለው ታላቁ ወንጌላችን የቅዱስ ዮሐንስ ወንጌል ነው። ታቦት አይታችሁ ለማታውቁ ታቦት ይሄ አያቸው፣ የጽላት ያህል ክብር ያለው ይባላል። ይሄ ህፃናት ሀሁ ከተማሩ በኋላ ያው ፊደልን ደግሞ በአቡጊዳ ማትሪክስ እንዲለዩ ከተደረገ በኋላ መልእክተ ዮሐንስ፣ ወንጌል ዮሐንስ ያነባል። የንጽህና ወንጌል ነው። ባሕታውያን ይህን ወንጌል ተሸክመው በየቦታው ይንቀሳቀሳሉ። ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ድል ለመንሳት ጾር ስጋዊ ፍላጎት ፍትወት ሲሰለጥንባቸው ይህን እያነበቡ እሳታዊ ጠባያቸውን ያስታግሳሉ። ይሄ ከምዕራፍ 1 እስከ ምዕራፍ 21 ቁጥር 50 ድረስ ያለውን በምዕራፍ ቅደም ተከተል ሳይሆን የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ ተብሎ የተዘጋጀ መጽሐፍ ነው። እንዴት ነው የተዘጋጀው? ጌታችን ሰኞ የት ሄደ? ሰኞ ምን አስተማረ? ሰኞ ምን ተአምር አደረገ? ሰኞን የሚመለከት ምስጢር የቱ ጋር አለ የሚለው በሙሉ በሰኞ፣ ሁለተኛ በማግስተ ሰኞ፣ በማክሰኞ፣ በሰሉስ፣ በረቡዕ፣ በሐሙስ፣ በዓርብ፣ በቅዳሜ፣ በእሑድ እየተካተተ የተቀመጠበት ነው። ይህን መጽሐፍ መድገም የከበረ ጸሎት ማድረስ ነው። ስለዚህ እንደ ጸሎት ወንጌሉን የምታነቡበት ነው። ስትፈልጉ ማዘዝ ትችላላችሁ። ግዕዝም አማርኛም ሆኖ ሊጻፍላችሁ ይችላል። በተለይ በጣም ብዙ ጓዝ ይዞ ከመንከራተትና የማታውቁትን ምንጭነት የሌላቸው ይህን ድገም፣ ይህን አንብብ ተብያለሁ ከምትሉ ጌታችን ራሱ የሰራው ስራ ያለበት የከበረውን ዮሐንስን ወንጌል ድገሙ። እናመሰግናለን። የቅዱስ መርቆሬዎስ ስዕል ነው። ቅዱስ መርቆሬዎስ መለያው ጥቁር ፈረስ ላይ መሆኑ ነው። ገጸ ከለባት የውሻ ፊት ያላቸው አውሬነት ጠባይ የነበራቸው አጥምቆ ግን ክርስቲያን ያደረገና ያሳመነ የመለሳቸው ሰዎች አብረው ይታያሉ። ከስሩ ላይ ከመድረኳ ወረድ ብትሉ ደግሞ ያለ ህፃናት፣ ህፃናት ችግር የለም፣ ህፃናት ተዋቸው። ህፃናት ንጹህ ምንጮች ስለሆኑ እዚህ የፈለጉትን መስራት አይከለከሉም። በዘመኑ ከስር ኡሊያኖስ የሚባል ይህንን ንጉስ አገረ ገዢ ነው። በጦር ሲወጋው ቅዱስ መርቆሬዎስ ይታያል። የአውሬነት ጠባይ ነበራቸው። የቀደመ ግብራቸው ለመግለጽ ነው። እንደ አውሬነታቸው ሲከተሉት የሚያሳይ። ኡሊያኖስ በመርቆሬዎስ ዘመን የነበረ ንጉስ አይደለም። በመርቆሬዎስ ዘመን የነበረው ንጉስ ዳኪዮስ ይባላል። ነገር ግን እነዚህ ሁለት ታላላቅ የሃይማኖታችን መምህራን ቅዱስ ባስልዮስ የቂሳርያና ቅዱስ ጎርጎርዮስ ነባቤ መለኮት ወንድማማቾች ናቸው። ኡሊያኖስ አስሮ ያሰቃያቸው ነበር። ሊገላቸው ሲመጣ ቅዱስ ዑራኤል ድረስልን ብለው ስዕሉ ፊት ሲማጸኑ ቅዱስ ዑራኤል ስዕሉ ይህ እንኳን ወደፊት ወደኋላ ነው፣ ግን ከፍና ዝቅ እያለ በብሂለ ኦሆ እታደጋቸዋለሁ አላቸው። ከዛ ስዕሉን አጡት። ተመልሶ ሲያዩት ጦሩ በደም ተለውሶ አዩት። ቀተልኮኑ ገደልከው እንዲህ አሉት። ቅዱስ መርቆሬዎስ ሄዶ ኡሊያኖስን ከስዕሉ ላይ ተነስቶ ገሎላቸው መጥቷል። ቅዱስ ባስልዮስ ምን ይላል? ስዕላት ማለት ነባቢያን መጻሕፍት፣ ተናጋሪ መጻሕፍት ናቸው ይላል። መጽሐፍ እኛ ገልጠን ነው የምንናገረው። ስዕላት ግን ሳንናገራቸው ራሳቸው ተናጋሪ ናቸው። እኛ ወደ ስዕል አይደለም የምንጸልየው፣ ስዕላቱ ናቸው ለእኛ የሚጸልዩልን። ምን ማለት ነው? የሥላሴን ስዕል ብንመለከት ስዕሉን አይደለም የምናመልከው፣ የስዕሉን ባለቤት ነው። በስዕሉ የስዕሉን ባለቤት እናገኛለን። ስለዚህ መታያና ማሳያ ናቸው እንጂ ስዕላት ራሳቸው ሙሉ ገጽ ኖራቸው ቅዱሳን ናቸው ወይም ደግሞ ይመለካሉ የሚባልበት አይደለም። እርግጥ ስዕላት በቅድስና ቢከብሩ መገለጫቸው ግን ባለቤቱን የሚያሳዩ ናቸው ማለት ነው። ሀገራችን ደብረ ሲና የሚባል ቦታ ላይ አይታችኋል። የመርቆሬዎስ ቤተክርስቲያን አለ። ወረብ ሲወረብ ስዕላቱ ይሰግዳሉ። ኩራተ ርእስ የሚባለው የጌታችን ሕማም የሚያሳየን በዚያ በኩል አለ። እዛ እንገልጠዋለን። ልሳነ ሚካኤልን ማንበብ ይበቃል። በስዕሉ ፊት ቆማ ሚካኤልን ስትማጸን ነው የሚያሳየው። ሰይጣን አንዴ መነኩሴ ተመስሎ አንዴ መልአክ ተመስሎ መጥቶ ሲጣላት ቅዱስ ሚካኤል ደርሶ ሲታደጋት የሚያሳይ ነው። ብዙዎቻችሁ ታውቃላችሁ። በዚያ ዘመን የተሳለ ስዕል ነው ይሄ። ሁለት ጣቱን ማውጣቱ ተግሳጽ፣ ቁጣን የሚያሳይ ነው። እዚያ ሁለት ልደት የሚል ነው ብለናል። ለምሳሌ እዚህ ጋር ቅዱስ ሚካኤል፣ እዛ ጋር ቅዱስ ዮሐንስ አፈወርቅ ሁለት ጣት አውጥተዋል። ይሄ ማለት ተግሳጽ፣ ቁጣ፣ ምክርን የሚያሳይ። የመጾር መስቀል ይባላል። ምን ይባላል? መጾር ማለት መሸከም ማለት ነው። ጾረ ማለት ተሸከመ ማለት ነው። አንዲት ሴት 9 ወር ከ5 ቀን ጽንስ በማህፀኗ ይዛ ምንድን ነው የምትባለው? ነፍሰ ጎሽ እናቴ እዚህ ነፍሰ ጡር። ነፍሰ ጡር ማለት ምን ማለት ነው? ብእሲት እንተ ትጸውር ነፍስ፣ ነፍስ የተሸከመች። ጾረ ማለት ጦረ የሚለው አንድ ሰው ስራ ሰርቶ ሰርቶ እድሜው ሲያረጅ ጡረታ ይወጣል። ጡረታ ይወጣል ማለት ተጠዋሪ ይሆናል፣ ሸክም ይሆናል ማለት ግን አይደለም። ግን ደጋፊ ያሻዋል ማለት ነው። የመጾር መስቀል ይባላል። ካህኑ ከዚያ አውጥቶ ሊባርክበት የሚችል፣ ዲያቆኑ ደግሞ በመሸከሚያ ሊሸከመው የሚችል፣ የእመቤታችን ሰበን ስታድግ ለቶማስ ሰጠችው። በዚህ መሃል ገብቶ ምስክርነት የሚሰጥ ጌታችን የተሰቀለበት የገበታ ስዕል ይባላል። ይሄ በየቦታው ጸሎት የሚደረግበት ነው። ጸሎት ስንጸልይ አይናችን አንጨፍንም። ጌታችን አምስት ህብስት ሁለት ዓሣ ሲባርክ አይኑን አሻቅቦ ይላል። ዲዳ የነበረ ደንቆሮ የነበረ ሰው ሲፈውስ ኤፍታ ሲለው አይኑን አሻቅቦ ይላል። አልዓዛርን ከሞት ካስነሳ በኋላ አባቶ ስለሰማኝ አመሰግናለሁ ሲል ሲጸልይ ሲያመሰግን አይኑን አሻቅቦ ይላል። ዕለተ ሐሙስ ማታ የጣር ደም አልቦት ይቺ ጽዋ ከኔ ትለፍ ሲል ሲጸልይ አይኑን አሻቅቦ ይላል።
ሲለምን አይኑን ካሻቀበ፣ ሲያመሰግን አይኑን ካሻቀበ፣ ሲባርክ አይኑን ካሻቀበ፣ ሲፈውስ አይኑን ካሻቀበ፣ እኛ ከየት አምጥተን አይን ጨፍነን የምንጸልይ? ቀኑን በሙሉ እግዚአብሔርን በመፍራት መኖር ሳያቋርጡ መጸለይ ስለሚገባ ኢሳይያስ አይኑን የሚዘጋ ጠማማ ሀሳብ ያስባል ይላል። አይናችሁን አትዝጉ። ባይሆን ሀሳቤ ይበተናል ካላችሁ ስዕላት ፊት ጸልዩ። የገበታ ስዕል ይባላል። ይሄ ከቦታ ቦታ ይዘን ልንንቀሳቀስ በምንችለው የተሰራ ነው። ይህ ካህናተ ሰማይ ይባላል። 24ቱ ካህናተ ሰማይ ዮሐንስ ራእይ ምዕራፍ 8 ላይ ከቁጥር 2 ጀምሮ የዕጣኑ ጢስ ከቅዱሳን ሁሉ ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ወጣ ስለሚል ሱራፌል የሚባሉ ጸሎታችን የሚያሳርጉ መላእክት መገለጫ ነው። ያ ብቻም ደግሞ አይደለም። 25ኛው ሆኖ አቡነ ገብረ መንፈስ ቅዱስ የሥላሴን መንበር እንዳጠኑ ነው። ዙፋኑን የተሸከሙት ደግሞ አርባዕቱ እንስሳ የሚባሉ ኪሩቤል ይባላሉ። በዚህ ዙፋን ላይ የምንመለከተው ስሉስ ቅዱስ እግዚአ ዓለማት፣ የዓለማት ሁሉ ጌታ ፈጣሪያችንን ነው። ያ ብቻም አይደለም። በዚህ ውስጥ በምስጢራዊ አገላለጽ ደግሞ እመቤታችን ቅድስት ድንግል ማርያም በማዕጠንተ ዘወርቅ ትመሰላለች። ይህ የምትመለከቱት ስዕለ ኪዳነ ምሕረት ይባላል። ኪዳነ ምሕረት ማለት ጌታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ሲሰጥላት ነው። በመሀል አንጻር እጇ ላይ ስምሽን የጠራ፣ ዝክርሽን ያዘከረ፣ መታሰቢያሽን ያደረገ፣ ቤተ መቅደስ የሰራ፣ እንደገና ደግሞ ድሃ ችግረኛ በስምሽ የረዳ እምርልሻለሁ ብሎ ቃል ኪዳን ሲገባላት ሩጫ ነው። ቅዱስ ጊዮርጊስ ፍጡነ ረድኤት ዳጎንን ድል ሲነሳው ነው። እቺ ሴት ማን ነው ስሟ? እሸልማለሁ።
ብሩክታዊት።
አይደለም። ቤሩታዊት አይደለም። ቤሩታዊት የሚለው ስም ለምንድን ነው ስሟ የመሰለን? የቤሩት ሀገር ዜጋ ስለሆነች። ቤሩታዊት ማለት የቤሩት ሀገር ዜጋ። ሳምራዊ ሲባል የሳምራውያን መንደር የመጣች ከሲካር አካባቢ የተገኘች ጌታችን ውሃ አጠጭኝ አላት። አዜብ ሲባል ለምሳሌ ሰው አዜብ ማለት አቅጣጫ ደቡብ ምዕራብ ማለት ነው። ንግስት አዜብ ሲባል ለደቡባዊ ምዕራብ አቅጣጫ ላሉ ህዝቦች ንግስታቸው ማለት ነው። ይህ ቅዱስ ዮሐንስ አፈወርቅ ስዕል ነው። ፊት ክብ ይደረጋል። አይን ጎላ ጎላ ይደረጋል። አፍ ትንሽ ይደረጋል። ጆሮ የሚታይ ከሆነ ትልቅ ይደረጋል። ቅዱሳን ለመናገር የዘገዩ ለመስማት የፈጠኑ መሆናቸውን ለማሳየት ነው። ፊታቸው ክብ ሆኖ ቅዱስ ዮሐንስ የብርሃን አክሊል ተደርጎለት የምናየው መምህር ዓለም አውዶክሲያ የምትባል ሴት ናት። ይቺ ገንዘብ የምትወድ ዮሐንስ አፈወርቅን ያሳደደችው ናት። ኋላ ግን ሕይወቷ በፍጻሜ ስላማረላት ቅዱስ ኤጲፋኒዎስ የሚባል መምህር ገስጾ ወደ እውነት ስለመለሳት በሙሉ ገጽ ተስላለች። ሲሳል አይናቸው ወደ አንድ አቅጣጫ ወይ መሀል ማወላወል መጠራጠር ስለሌለባቸውና ፍትሃቸው ሚዛናዊ እንደሆነ ለማሳየት ነው። ደጅ የሚስለውን ሰው በኋላ ሂዱና ሳለኝ በሉት እስኪ። ፊታችሁን ክብ ሞላላ ወይ ወደ ጎን ያደርግባቸዋል። አይናችሁን ትንሽ፣ ጆሯችሁን ትንሽ፣ አፋችሁን ትልቅ አድርጉ። ምክንያቱም እኛ ለመናገር በጣም የምንቸኩል ሰዎች ስለሆነ። በሰባዕታውያን አቡነ ገብረ መንፈስ ቅዱስን የሚወክል ስዕል ነው። በየቦታው እናብራራዋለን። ታላቁ መምህር የኢትዮጵያ ሐዋርያ ብርሃነ ዓለም አቡነ ተክለ ሃይማኖትን የሚወክለው በተለይ ከመመላእክት አስኬማ መላእክት ተቀብለው ከደብረ ዳሞ ከወረዱ በኋላ ደብረ አስቦ የሚባለው ስፍራ ላይ ዋሻ ገብተው 29 ዓመት እንደቆሙ የሚያሳይ ነው። 29 ዓመት ቆመዋል ማለት እግራቸው 7 ዓመት ደግሞ ከተቆረጠ በኋላ ቆመዋል። ስንበላ የሚጾሙ፣ ስንተኛ የሚቆሙ፣ ስንደክም የማይደክሙ የማይዝሉ እነዚህ ቅዱሳን ነው የሚጠብቁን ማለት ነው። በረከታቸው ይበላል። ሼልፍ ሳጥን ወይ ደግሞ መንበር አይደለም፣ መንበር አይደለም። ይሄ the corner of prayer የሚባል የጸሎት ጥግ ነው። መኝታ ቤት ውስጥ ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? አይደረጋል። ለምን መኝታ ቤት ስዕል የማይደረገው? እናንተ ስለምትተኙ ችግር የለም። መኝታ ቤት ለምን ስዕል አታደርጉ? ለምሳሌ ሰው አይ በቃ መኝታ ቤት ማለት ስጋዊ ግብር የሚፈጸምበት ስለሆነ ይላል። መጽሐፍ ግን ጋብቻ በሁሉ ዘንድ ክቡር ነው፣ መኝታው ንጹህ ነው ብሏል። ንጹህ ነው። ስዕል የማይደረግበት ቦታ የለም። በአሁን አንዳንድ ሰው ኃጢአት ስለምሰራ መኝታ ቤት ስዕል አላረግም ይላል። ክርስቲያን ግን ኃጢአት ስለምሰራ ስዕል አላረግም ሳይሆን ስዕል ስለማረግ ኃጢአት አልሰራም ነው የሚባለው። ስዕል አደርጋለሁ፣ ኃጢአት አልሰራም። ስዕላት የትም ሊሆኑ ይችላሉ። በሕይወታችን ይዘናቸው የምንሄዳቸው ሊሆኑ ይችላሉ። ነገር ግን ልዩ ክብር ስለሚያስፈልጋቸው ቤት ማሳመሪያ፣ ሳሎን ማስጌጫ አይደለም። ጥግ ላይ በምስራቅ በኩል ልናስቀምጥ የምንችለው የጸሎት ቦታ prayers corner የሚሆን ሐመረ ብርሃን ለመጀመሪያ ጊዜ የሰራው ነው። ስላሴን እመቤታችን የስዕላቱን ትውፊትና ስርዓት ባስጠበቀ መልኩ ሌሎች መጻሕፍትንና ሻማ ንዋያተ ቅድሳት ልናስቀምጥ የምንችልበት ቦታም ጭምር አብሮ ተዘጋጅቷል። በዚህ አይነት መልኩ አዛችሁ ማሰራት ትችላላችሁ።
ክርስቶስ 666 ጅራፍ የተገረፈበት ማሳያ ነው። ዕለተ ሕማማት ጊዜ ወድቀን የምንነሳው ሰግደን ኪርያላይሶን የምንለው ቁጥሩ አጠቃላይ የሕማማት ሰሞን 6666 ነው። አይሁድ 40 ነበር የሚገርፉት፣ 100 ነበረባቸው። ወይ ደግሞ የሚሰቅሉ ከሆነ አይገርፉም ነበር። እነሱ ግን ልብሱን ገፈው አካሉን ገርፈው አሰቃይተውታል። ይህም የሚያሳየው ማረን ለማለት ሁል ጊዜ 6666 ጊዜ ነው ኪርያላይሶን የምንለው። ያንን ስለማልችል ከ40 በላይ መሆኑን ለማሳየት 41 ጊዜ ኪርያላይሶን የምንለው ግርፋቱን እያሰበ። ቅድም በተመለከትነው መግቢያ ላይ በዛ mosaic collage ጥበብ ታክሎበት የፀጉር ቆዳቸው አካላቸውን የሸፈነ፣ እህል ያልበሉ እንደገና ልብስም ደግሞ ያልለበሱ፣ እህል ሳይቀምሱ ልብስ ሳይለብሱ መኖራቸውን የሚያሳይ የከበረ ስዕል ነው። በትረ መስቀል ከፊታቸው አድርገዋል። እጃቸውን ዘርግተው ይለምናሉ። ቅዱሳን እጃቸውን የሚዘረጉ ሲጸልዩ በጸሎት አምናችሁ የምትለምኑትን ትቀበላላችሁ ስለሚል አምኖ መለመናቸውን የሚያሳይ ነው። ኩራተ ርእስ የሚባል ነው። ክርስቶስ ልብሱ ተገፎ ሰውነቱ ተገርፎ አክሊለ ሦክ አቀዳጅተው እንዳፌዙበት የሚያሳይ ነው። ማን ነው ስምህ? በረከት። ቅድም ነካ ከዛ ጋር ወስዳ እስኪ አያችሁ፣ ምንም አልወሰድኩም ለማለት እጁን እንደዚህ ነው ያደረገው። ክርስቶስ ኃጢአት የሌለበት ነውር ያልተገኘበት ንጹሕ መሆኑን ነገር ግን አይሁድ ከወንበዴ መካከል እንደደመሩ ለማሳየት እንደ ቅዱሳኑ እጁን ዘርግቶ ሳይሆን ንጹሕ መሆኑን ለማሳየት በዚህ አይነት መልኩ ተስሏል። እዚህ የምትመለከቱት ዕለተ ዓርብ ያለውን የስቅላቱን ነው። የክርስቶስ ቀደምት ስዕላት መነሻቸው አንደኛ ሉቃስ የሳላት የእመቤታችን ምስለ ፍቁር ወልዳ የምንለው ነው። ሁለተኛ ደግሞ ጵሮቅላ የምትባል አንዲት ሴት በመንገድ ላይ ክርስቶስን ሕማማቱን እየተቀበለ ስታየው መሐረብ ሰጥተዋለች። ፊቱን ጠርጎ ቢመልስላት the true icon of Christ የሚባል ወይም Veron icon ቬሮኒካ የሚባለው ስዕል ተገኝቷል። እውነተኛ መልክ ማለት ነው። ሶስተኛው ደግሞ ቅዱስ ዮሐንስ ለቄሳር ለንጉሱ ዕለተ ዓርብ እንደተሰቀለ አድርገህ ሳልልኝ ብሎት የሳለው የስዕል ነው። ዮሐንስ ሲስለው እርቃኑን ነበር የሳለው። አይሁድ እርቃኔን እንደሰቀሉ እርቃኔን ትስለኛለህ ብሎት ጨርቅ ጥሎ ከለሜዳ አልብሶ መሳል ተለምዷል ማለት ነው። እመቤታችን ስታለቅስ ዮሐንስ ሲያለቅስ ሰፍነግ ላይ ሐሞት ከርቤ መራራ እንደሰጡት የሚያሳይ ነው። አንድ አራዊ ለንጊኖስ የሚባል ሰው ጎኑን በጦር ሲወጋው አንድ አይና ስለነበር አይኑ እንደበራለትና በለ ፊደል ደምና ውሃ እንደፈሰሰ ማሳያ ነው። ደሙ ቁርባናችን ነው። ውሃው ደግሞ ማይገቦት የምንጠመቅበት ነው። ቅዱስ ዑራኤል ያንን የፈሰሰውን ደም ደግሞ በብርሃን ጽዋ ቀድቶ በዓለም ላይ በብርሃን መነሳንስ እንደረጨው። ብርሃን መነሳንስ ማለት የብርሃን ጭራ ማለት ነው። ቅዳሴ ላይ ቁርባን ሰዓት ላይ ዲያቆኑ ጭራ ይዞ የሚወጣው ዝንብ ለማባረር ተሐዋስያን ለመክላት ሳይሆን ዑራኤል መልአክ በዚህ መነሳንስ በዚህ ጭራ ምሳሌ በዓለም ላይ ደሙን ረጭቶ ምድር ተቀድሳለች የሚለው ለማሳየት ነው። ጌታችን ሲሰቀል ቅዱስ ሚካኤል አርመመ ወገብርኤል ተደመ፣ ቅዱስ ገብርኤል ግን ተገረመ ይላል። ቅዱስ አትናቴዎስ የሚባል ሊቅ መምህራችን ያን ጊዜ ቅዱስ ገብርኤል መታገስ አቅቶት ሰይፉን አንስቶ በዚያ ቦታ ላይ ያሉትን ጨካኝ አይሁዶችን ሊገላቸው ተነሳ። ያኔ ግን የእግዚአብሔር ምሕረት ከለከለችውና የቤተ መቅደስ መጋረጃ ለሁለት ሄዶ ተሰነጠቀ ይላል። ቤተ መቅደስ መጋረጃ ተሰነጠቀ፣ አለት ተከፈለ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ ከዋክብት ፈጥነው ረገፉ፣ ጨረቃ ደም ለበሰች፣ ፀሐይ ጨለመች። ይሄ ሰባት ተአምራት ተደርገዋል። ያ ብቻም አይደለም። ክርስቶስ ሲሰቀል በተሰቀለበት ቦታ ላይ በራሱ ላይ ኢናና ኢየሱስ ናዝራዊ ንጉሠ አይሁድ የሚል በሶስት ቋንቋ ጽፈውበታል። መስቀሉ የተተከለበት ቦታ ላይ ደግሞ የራስ ቅል ታያላችሁ። ብዙ ጊዜ የራስ ቅል ቆፍረው ቆፍረው አፈሩን አውጥተው አውጥተው መጨረሻ አለት የመሰላቸው አዳም የተቀበረበት ቦታ ስለሆነ ነው። ይሄ ማለት ቀራኔው ጎልጎታ ይባላል። ቀራኔው የተራራው መጠሪያ ነው። ጎልጎታ የሚለው ስያሜ ግን ራስ ቅል ማለት ነው። መስቀሉ የተተከለው አዳም ራስ ላይ ነው። እስኪ በሉ፣ መስቀሉ የተተከለው አዳም ራስ ላይ ነው። አዳም የሁላችን ወኪል ስለ የክርስቶስ መስቀል የተተከለው እኛ ራስ ላይ ነው። የክርስቶስን መከራ በስጋ ተሸክመን የምንኖር በክርስቶስ ክርስቲያን የተባልን መሆናችን የሚያሳይ ሲሳለቁበት ክርስቶስን የሚያሳይ ነው። ዙፋን አምጥተው አስቀምጠው ልብሱን አውልቀው ከለሜዳ አልብሰው እንደገና ደግሞ አክሊለ ሦክ አድርገው በትራስ ይዘውት የአይሁድ ንጉሥ እያሉ ምራቃቸውን ተፉበት ይላል። ይሄ በቦታው ሲታይ ቁስሉ 33 ነው። ደሙ የሚታይበት እድሜውን የሚገልጥ ነው። አክሊለ ሦኩን ደግሞ በአረብኛ ኢየሱስ የሚል ስመ መድኃኒት ተጽፎበታል። እጁን የታሰረበት ገመድ ደግሞ ጻዴ የሚል ከ22ቱ አሌፋት የእግዚአብሔር ስሞች መካከል 18ኛው ጻዴ ብሂል ጻድቅ እግዚአብሔር፣ ጻዴ ማለት እግዚአብሔር ጻድቅ ነው፣ እውነተኛ ነው ማለት ነው የሚለው ይገልጣል። ልብሱን አውልቀውታል፣ አልቀደዱትም። ቀያፋ ግን ወደ እሱ ተጠግቶ አንተ የእግዚአብሔር ልጅ ነህ፣ ስለ ራስህ ንገረኝ፣ አንተ አልክ፣ ገና አድርጋለሁ፣ በአባቴ ዙፋን እቀመጣለሁ፣ በደመና ክብርም ተመልሼ እመጣለሁ ሲለው ሊቀ ካህናቱ ልብሱን ቀደደ ይላል። ዘሌዋውያን ምዕራፍ 10 ቁጥር 24 ላይ ደግሞ የእግዚአብሔር ቅባት በራሱ የፈሰሰ ካህን ልብሱን ከቀደደ ከክህነቱ ይሻር ይላል። ስለዚህ የኦሪት ካህን ሊቀ ካህናቱ ቀያፋ ክህነቱ ተሽሯል። ክርስቶስ ግን የአዲስ ኪዳን ሊቀ ካህናት ሆኗል። ቤተ መቅደስ ወደ ተባለው መቅደስ የገባ መስዋዕት ያቀረበ ሊቀ ካህናት፣ መስዋዕት ሆኖ የቀረበ ቁርባን፣ መስዋዕት ለመቀበል የቀረበ ንጉሥ፣ አንድ አካል በሶስት አካል የተገለጠ፣ በሶስት ግብር የተገለጠ አምላካችን ክርስቶስ ነው። እሱን የሚያሳይ ይህ ምስለ ፍቁር ወልደ ነው። አይሁድ ክርስቶስን ከሰቀሉ በኋላ እንዲህ አሉ፣ እላንቱ ስጋት ኢይሚታ ዲበ መሳቅል፣ እነዚህ ስጋዎች መስቀሉ ላይ አይደሩ፣ ምክንያቱም ነገ በዓሉ ትልቅ ነው፣ ሰንበት ነው፣ ሰንበትን ያረክስብናል አሉ። የሰንበትን ጌታ ሰቅለው ሰንበት እናከብራለን የሚሉ፣ ሰንበት ስለ ሰው ተፈጥሯል ተብሎ ሳለ ሰው እየገደሉ ሰንበት እናከብራለን የሚሉ ጉድፍ ጉድፋቸውን እንደ ትንኝ ትንኝ ያለውን እየተናገሩ እንደ ግመል ያለውን ትልልቁን ኃጢአታቸውን ግን የሚውጡ ጨካኞች ነበሩ። ዮሴፍና ኒቆዲሞስ የሚባሉ ሁለት ሰዎች መጥተው የጌታችንን ስጋ ከመስቀል ላይ ለማውረድ ለምነው በአዲስ በፍታ ገንዘው ቀብረውታል። ስጋው አካሉ ቤተ ክርስቲያን ናት። ቤተ ክርስቲያን የክርስቶስ አካል ናት። የተገነዘበት ጨርቅ ደግሞ አጸዱ በሙሉ ነው። የለበሰው ቀሚስ የምንለው አጥሩ በሙሉ ነው። ምክንያቱም መጽሐፍ እንዲህ ይላል፣ ብዙዎች የልብሱን ዘርፍ ሊዳስሱ ይለምኑ ነበር፣ የዳሰሱት ሁሉ ዳኑ ይላል። የዳሰሱት ሁሉ ምን አሉ? ዳኑ ይላል። 12 ዓመት ጀምሮ ደም ይፈሳት የነበረች አንዲት ሴት የልብሱን ዘርፍ ብዳስስ እድናለሁ ብላ አመነች። በእምነት ሄዳ ብትነካው ዳነች አይደል? ክርስቶስ ከኔ አንድ ኃይል ወጥቷል አለ። ዳዊት ምን ይላል? እግዚአብሔር ነገሰ፣ ክብርን ለበሰ፣ ኃይልንም ታጠቀ ይላል። ስለዚህ ልብሱ ኃይሉ መገለጫ ስለሆነ ተሳልመን የምንተሻሸው የምንስመው ግንድ፣ ድንጋይ፣ እንጨት አይደለም። የአምላካችን ልብስ የእግዚአብሔርን ቀሚሱን ነው፣ መግነዙን ነው ማለት ነው። ስንሳለም ቤተክርስቲያን ገብተን ወድቀን ስንነሳ ዳርና ዳር የምንሳለም የቤተክርስቲያን አምድ የዮሴፍና የኒቆዲሞስ ምሳሌ ነው። ዙሪያው ያለው አጥሩ ደግሞ አምዱ ላይ የምናገኘውና አጥሮቹ በሙሉ የበፍታው ምሳሌ ነው። ትንቢተ ኢሳይያስ ምዕራፍ 5 ላይ እግዚአብሔርን ከፍ ባለ በክብር ዙፋን ላይ ተቀምጦ አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር ስለሚል፣ ስለዚህ የልብሱ ምሳሌ ነው ማለት ነው። ሕማማቱን የመጨረሻ ክፍል የሚያሳይ ነው። ቅዱስ ገብርኤል ሶስቱን ሕፃናት ሲታደጋቸው፣ ቅዱስ ጊዮርጊስ ቤሩታዊቷን ሴት ሲታደጋት የሚያሳይ ነው። ሐመረ ብርሃን ወደ አውደ ርዕዩ ወደዚህ ታላቅ ድግስ መግቢያ በር እንጂ መውጫ በር የለውም። አትወጡም ማለት ነው። ቤተሰብና አባል ነው የምትሆኑት። እኛ ንግባእ ኪያ በጥንተ ወደ ቀድሞ ነገር እንመለስ ብለን ከተመለስን በኋላ ያገኘነው ንጹሕ ምንጭ አለ። ያንን ንጹሕ ምንጭ በብርሃን መርከብ ላይ ቀድታችሁ ወደ ወደብ ነፍሳችሁ ማረፊያ እንድትደርሱ እንጋብዛችኋለን። የመጨረሻ ለሁላችሁ የተዘጋጀ ስጦታ አለ። የኔታ ይገልጹላችኋል። ሁላችሁም አድባራት ገዳማቱ ላይ ቅርስና ውርስ የሚሆን ስራ፣ ታሪካዊ ተግባር እንድትፈጽሙ ተጋብዛችኋል። ወስብሐት ለእግዚአብሔር።